ዛሬ ይዤላችሁ የመጣሁት በጣም ገራሚ የሆነ ቪዲዮ ነው። በመጥበሻ እንዴት አድርገን እንጀራ ጋግረን እንዲሁም ደግሞ በሽምብራ ሽሮ ወይም በሽምብራ ወጥ እንዴት አድርገን ቤታችን ውስጥ ሰርተን ያማረንን ምግብ መመገብ እንችላለን የሚለውን ነው። ቪዲዮውን አብረን እንመለከታለን። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ በሚገርም በመጥበሻ እንጀራ አገጋገር መጥቼላችኋለሁ። እዚህ ጋር ያዘጋጀሁት 4 ኩባያ የጤፍ ዱቄትና 1 ኩባያ የጤፉ ዱቄት እርሾ ነው ይዤላችሁ የመጣሁት። እርሾ እንዴት እንደሰራሁት አብረን እናያለን። 1 ኩባያ ውሃና 1 ኩባያ የጤፍ ዱቄትና ግማሽ የሻይ ማንኪያ እርሾ፣ ግማሽ የሻይ ማንኪያ እርሾ ከዚህ ጋር ዱቄቱን እንጨምራለን። ከዛ ውሃ አድርገን በጥብጠን ለአንድ ቀን እናሳድረዋለን። አንድ ቀን ካሳደርነው በኋላ በዚህ መልኩ ይደርሳል ማለት ነው። ውሃው ከላይ ቅርር ብሎ ዱቄቱ ከስር ይሆናል። ከዛ እንደዚህ ከላይ ያለው ውሃ እንደፋለን። ከፈለግን ሌላ ውሃ ቀይረን ጠብቀን አጥለን እንደገና መጠቀም እንችላለን። 4 ኩባያ ጤፍ ዱቄትና እርሾውን አረኩኝ። ከዛ ውሃ ትንሽ ጨምረና በደንብ አድርጌ እሽት አድርጌ አቦካዋለሁ። በደረቁ ነው በደንብ ያቦካሁት፣ ካሜራውን ቁጭ አድርጌ ማለት ነው፣ በአንድ እጄ ስለሆነ። ከዛ በደንብ አድርጌ አሽቼ ከላይ እንደዚህ ውሃ አረግለታለሁ። ሲቦካ በራሱ ስለሚደባለቅ ማለት ነው። ያለሁበት ሀገር ሞቃት ስለሆነ ቶሎ ነው የሚደርሰው። በዚህ መልኩ ይኸው ከላይ ያለው ውሃ አነሳዋለሁ። እናንተ ከፈለጋችሁ ድጋሚ ውሃ ቀይራችሁ ሲጠል እንደገና ውሃው ደፍታችሁ መጋገር ትችላላችሁ። ከላይ ያለውን በጭልፋ አነሳዋለሁ። ስለዚህ እንደዚህ ለማቅጠን ውሃ ጨምርበታለሁ። ያለሁበት ሀገር ሙቀት ነው፣ አብሲት አያስፈልገውም። በጎን ያጠለን ነው። ከፈለግን እንደገና ውሃው በደንብ ሲጠል ከስር ያለውን እንደ እርሾ ልናስቀምጠው እንችላለን። ውሃውን ደፍተን ማለት ነው። እዚህ ጋር ያ ይበቃዋል ያልኩትን ለብ ያለ ውሃ ተጠቅሜ ያለው። እናንተ ያላችሁበት ሀገር ቀዝቃዛ ከሆነ አብሲት መጠቀም ትችላላችሁ። እኔ ያለሁት ዱባይ ስለሆነ ሞቃት ነው። ስለዚህ ቶሎ ነው የሚደርሰው። ወይ እንጀራው አይወጣልንም ብላችሁ ከፈራችሁ አብሲት መጠቀም ትችላላችሁ። እኔ ያለ አብሲት ነው የምጋግረው። ይኸው ካቀጠንኩት በኋላ እንደዚህ ኩፍ ብለዋል። አሁን ግን ምን አደርጋለሁ መሰላችሁ? 2 የሾርባ ማንኪያ የሚሆን ዱቄት በጥብጬ እጨምርበታለሁ። ምርጥ እንጀራ ነው የሚወጣው። ምርጥ እንጀራ፣ የሚገርም እንጀራ ነው የሚወጣው። ስለዚህ እዚህ ጋር በቃ 2 የሾርባ ማንኪያ ከግማሽ ኩባያ ውሃ ጋር ብጥብጥ አድርጌ እጨምርበታለሁ። የሚገርም እንጀራ ትመገባላችሁ ማለት ነው በቤታችሁ ሰርታችሁ። እኔ ዱቄቱ ከኢትዮጵያ ተልኮልኝ ነው። ስለዚህ በዚህ መልኩም የእንጀራ ምጣድ የለንም ብለን እንጀራ መብላታችን አንተውም። ከውጪ ከምንገዛ ቤታችን ውስጥ ሰርተን መመገብ እንችላለን በመጥበሻ እላችኋለሁ። በቀላል መልኩ መስራት ይቻላል። እንደዚህ ካደረኩ በኋላ እንደገና ሲፈላ ወይም ኩፍ ሲል ወደ መጋገር እሄዳለሁ። ይሄኛው መጥበሻ ከሉሉ ነው የገዛሁት። ሉሉ ላይ ነው ያለው። 85 ድርሃም ነው። Offer የለውም፣ መቼም አይወርድም፣ ቅናሽ የለውም ማለት ነው። በ offer እቃ ሲወርድ ይሄኛው መጥበሻ አይወርድም። 85 ድርሃም ነው። የሚገርም መጥበሻ ነው። በቃ እንጀራን በደንብ አድርጎ አሳምሮ የሚሰጠን ነው። ያው ክዳን የለውም። እኔ ቤት ውስጥ ባለ ነገር ነው የምከድነው። ወደፊት ግን ወይ ተለቅ ያለ ድስት ከገዛሁኝ የዛን ድስት ክዳን ከሆነው፣ ካልሆነ ደግሞ አፈላልግለታለሁ ማለት ነው። ይኸው እንዴት እንደሚያምር የሚገርም እንጀራ ነው የሚሰጣቸው።
እንጀራው ራሱ ሲጣፍጥ ማውጫ ራሱ አያስፈልጋችሁም። ራሱ ሸርተት ብሎ ነው የሚወጣው። እና በዚህ መልኩ የሚገርም እንጀራ ጋግራችሁ መጠቀም ትችላላችሁ። ስለዚህ የኢትዮጵያ 1 ኪሎ ጤፍ እናንተ ሁለቴ ልትጋግሩት ትችላላችሁ። እኔ አሁን በትንንሹ ኩባያ አራትን የተጠቀምኩት ሁለቴ ነው የጋገርኩት ማለት ነው። እና ይኸው በዚህ መልኩ እየጋገርኩ ነው። እንደውም ማስፋቱ ራሱ አልጠፋብኝም። ከረዥም ዓመታት በኋላ ነበረ እንጀራ እየጋገርኩ የነበረው እና በጣም ነው የሚያምረው። እንደምታዩት የሚገርም እንጀራ ነው የሚወጣው። መጥበሻውን የመጀመሪያ ጊዜ ስጋግርበት በውሃ አፈላሁት፣ ውሃ አፈላሁበት፣ በደንብ አርጌ ውሃ አርጌ በደንብ ትክትክ አርጎ አፍልቼ ውሃውን ደፍቼ ከዛ በጨው በደንብ አርጌ አሟሽቼው ነው። አሁንም ስጋግር እያሟሸሁት ያለሁት በጨው ነው። መጀመሪያ በጨው ነው ያሟሸሁት። ያሟሸሁበት ሶፍት ላይ ነው፣ ዘይት እንዳይመስላችሁ። እና ውድ ቤተሰቦች፣ የመጥበሻውን እንዴት አድርጌ እንዳሟሸሁት ለማየት ከፈለጋችሁ ቪዲዮ አለ። ከፈለጋችሁት comment ላይ ጻፉልኝና ወይ እለቅላችኋለሁ ወይ ቴሌግራሜ ላይ እንትኔ ላይ ስላለ፣ about ላይ ስላለ በዛ ላኪልኝ ካላችሁኝ እልክላችኋለሁ። እና በዚህ መልኩ የሚገርም እንጀራ ጋግረናል ማለት ነው። ማበያ ደግሞ እየሰራሁት ወጥ የሚገርም ወጥ አሰራር ነው። እሱም ቪዲዮ ለቅላችኋለሁ ወደፊት ማለት ነው። በጣም ነው የሚያምረው እንጀራው፣ የሚገርም እንጀራ ነው። ውድ ቤተሰቦች ትወዱታላችሁ፣ ሰርታችሁ ሞክሩ። ምጣድ የለንም ብላችሁ ያማራችሁን ነገር አትተው። ኢትዮጵያ ስትሄዱ ጤፍ ዱቄት አስፈጭታችሁ ይዛችሁ ነው፣ በርበሬ ይዛችሁ ነው። ስለዚህ ቤት ውስጥ ሰርታችሁ መመገብ ትችላላችሁ፣ የምትሰሩበት ቦታ የሚመች ከሆነ ማለት ነው። አንዳንድ ቦታ ትንሽ በርበሬ ሽታ የማይወዱ ስላሉ መስራት የምትችሉ ከሆነ ይዛችሁ ነው። በዚህ መልኩ ሰርታችሁ መመገብ ትችላላችሁ። በተለይ እንደዚህ የዱባይ ላይ በተለያዩ ከተሞች ሩቅ ከሆናችሁ እንጀራ ሊያመጡላችሁ ስለማይችሉ ከርቀቱ አንጻር፣ ግን እናንተ kitchen የምትሰሩ ከሆነ በዚህ መልኩ የምግብ በምትሰሩ ሰዓት እየሰራችሁ መመገብ ትችላላችሁ። ይኸው በዚህ መልኩ ጋግሬ ጨርሻለሁ። በጣም ነው የሚያምረው። ከበረደ በኋላ ያው ዱባይ ታውቃላችሁ፣ ምግብ ቶሎ ወደ ፍሪጅ ነው የሚገባው ሙቀቱ ስለሚያበላሽ ትንሽ ቀዝቀዝ ካለ በኋላ ወደ ፍሪጅ ነው የምከተው እንዳይበላሽብኝ። እና ይኸው ይሄ ይመስላል ምርጥ እንጀራ፣ የሚገርም እንጀራ ስትበሉት ራሱ በጣም ለየት ያለ ነው። በጣም የሚገርም በቃ እኔ እንግዲህ ያው የኢትዮጵያ እንጀራ ብዙ በልቻለሁ፣ ግን ይሄኛው ግን ለየት ብሎብኛል። ለምን እንደሆነ አላውቅም። ወይስ ከብዙ ቆይታ በኋላ ራሴ ጋግሬ ስለተመገብኩ ይሆን አላውቅም። ብቻ ከውጪ ከምገዛው እንጀራ በጣም ለየት ብሎ ደስ ብሎኝ ለሆዴ ምንም እንትን ሳይለኝ ነው የተመገብኩት። እና ስትመገቡት ራሱ የሆነ የሚሰማችሁን ነጻነት አለ። አሁን ከነጋዴዎች የምትገዙት ብዙም እንደዚህ ነጻነት አይሰጥም። የሆነ ገና ትንሽ እንደበላችሁ የሆነ ሆዳችሁ ያዝ ያደርጋል፣ እስከሚፈጭ ድረስ ትግል ነው። እና እንደዚህ ግን ቤት ውስጥ የጋገር ነው ቶሎ በቃ ከሆዳችን ጋር ቶሎ ይግባባል ማለት ነው። እና ውድ ቤተሰቦቼ በዚህ መልኩ የሚገርም እንጀራ ጋግሬ ያለው። ይህንን ቪዲዮ ከወደዳችሁት ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉልኝ። በተለይ የተለያየ አረብ ሀገራት ላሉ እህቶቻችን በቀላል መንገድ እንደዚህ ጋግሮ መመገብ ይችላሉ። በአምሮት አገር እየናፈቃችሁ ሀገር ስገባ እበላለሁ እንዳይሉ እንደዚህ ሰርቶ በመጥበሻ ጋግሮ መብላት ይቻላል። እችኛው ሽሮ የምትመስለው ወጥ ደግሞ በምን እንደተሰራች ቪዲዮ አላት። ቪዲዮ ወይ ከዚህ በፊት ወይ ከዚህ በኋላ ስለሚለቀቅ ታገኙታላችሁ። የሽምብራ ቀቅዬ ፈጭቼ የሰራሁት ወጥ ነው። ሁለቱ በቃ ልነግራችሁ አልችልም። የሽምብራ ሽሮ ወጥ ቤተሰብ ይህንን የመጥበሻ እንጀራና የሽምብራ ሽሮውን ከወደዳችሁት share፣ like አድርጉት። ሀሳብ አስተያየታችሁ ስጡኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ስለምታግዙኝ ስለምታበረታቱኝ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። Bye bye።